ጆን አለን ቻው ከ1991 እስከ 2018፣ ሰማዕቱ ወጣት ሚሽነሪ። ብዙዎች የመገናኛ ብዙሃን ዋሽንግተን ፖስት፣ ዘ ኒውዮርክ ታይምስ፣ ዘ ኢንዲፔንዳንት፣ ዘ ጋርዲያን፣ ቢቢሲ፣ ሲኤንኤን በጣም ብዙ ብዙ በ2018 ማለትም በእኛው አቆጣጠር በ2010 ዓ.ም የተቀባበሉት ዜና ነበር የጆን አለን ቻኡ ሞት። እንደ ቢቢሲ ያሉ አንዳንድ ሚዲያዎች ጆንን የሞኝ ድርጊት ሲሉ ነበር የገለጹት። እስኪ ወደ ውስጥ ዘለቅ ብለን ስለዚህ ሰማዕት ታሪክ እንመልከት። ጆን አለን ቻው እንደ አውሮፓውያን አቆጣጠር 1991 ዓ.ም በሀገር አሜሪካ አላባማ በተባለ ግዛት ተወለደ። የጆን ቻው አባት ፓትሪክ ቻው ይባላል። በሙያውም psychiatrist ነው። ፓትሪክ በጓንዡ ቻይና በ1952 ዓ.ም ነበር የተወለደው። ጆን ቻው ከአሜሪካዊት እናትና ከቻይናዊ አባት ነበር የተወለደው። ለቤተሰቡም የመጀመሪያ ልጅ ነው። ጆን በጣም በተሰጡ ቤተሰቦች ውስጥ ነበር ያደገው። ለጌታም ልዩ ፍቅር እንደነበረው የቅርብ ጓደኞቹ ይናገራሉ። ጆን hiking በጣም የሚወድ ሰው ነበር። ጆን የ high school ተማሪ እያለ በ2008 እንደ አውሮፓውያን አቆጣጠር የመጀመሪያውን mission ወደ ሜክሲኮ ነበር ያደረገው። ጆን በጣም ስለ ሚሽነሪዎች አብዝቶ ያነብ እንደነበር ይነገራል። የነፍሱም ጥሪ mission እንደሆነ ማሰብ ጀመረ። በተለይም በጣም ይወደው የነበረ ጂም ኢሊየት የተባለ አሜሪካዊ ሰማዕት ሚሽነሪ ነው። ጆንም ከዓለም ተለይተው የሚኖሩ ማህበረሰቦችን ለመድረስ ያስባል። በዚህም ዝግጅት ይጀምራል። የሰሜን ሴንቲናሊ ደሴት ለመድረስ ያስባል። ሴንቲናሊ ጎሳዎች ማን ናቸው? ሴንቲናሊ ጎሳዎች በሰሜን ሴንቲኔሊ ደሴት የሚኖሩ በህንድ የሚኖሩ ማህበረሰቦች ናቸው። ሴንቲናሊዎች የሚታወቁት ወደ እነርሱ የሚቀርቡ ከውጭ የሚመጡ ሰዎችን በማጥቃት ነው። ከማንም የውጭ ዓለም ጋር ግንኙነት የላቸውም። በ1956 የህንድ መንግስት ወደ እነዚህ አካባቢ ማንም እንዳይሄድ እገዳ ጥሎ ነበር። በ2006 ሁለት አሳ አጥማጆች በእነዚህ ሰዎች ከተገደሉ በኋላ እገዳው ድጋሚ ጸና። በዚህ ደሴት የሚኖሩ ማህበረሰቦች ለመጀመሪያ ጊዜ በ1980 ነበር ከውጭ የመጡ ናሽናል ጂኦግራፊ ጋዜጠኞች ጋር ጥሩ ግንኙነት ያደረጉት። በጣም ግን ስኬታማ የነበረው በ1991 የተደረገው ግንኙነት ነበር። ከህንድ የተውጣጡ የስነ ሰው አጥኚዎች ያደረጉት ግንኙነት ስጦታ መስጠት ችለው ነበረ ለእነዚህ ማህበረሰቦች። ጆንም ይህንን ሲሰማ ተስፋ ሰጠው። ጆን ለሴንቲናሊ ጎሳዎች እንደተጠራ ይናገር ነበር። የጆን አባት በጆን ሀሳብ በጣም ተረብሾ ነበር፣ ምክንያቱም አደገኛ የሆነ ውሳኔ መሆኑን ስለሚያውቅ። የ high school ትምህርቱን ጆን ሲጨርስ ሕክምናውን ለያዘው ዓላማ ለማጥናት ፈለገ። ጆን ትምህርቱን እየተማረ ሁለት ጊዜ mission ጉዞ ወደ ደቡብ አፍሪካ አድርጓል። በፈረንጆቹ አቆጣጠር በ2014 ዓ.ም ከዩኒቨርሲቲ ተመረቀ። በህዳር ወር 2018 በፈረንጆቹ አቆጣጠር አንድ ክርስቲያን አሳ አጥማጅ ተዋወቀ። ወደ ሴንቲናሊ ደሴት እንዲወስደው አግባባው። አሳ አጥማጁም ከሌላ አሳ አጥማጅ ጋር በመሆን ጆንን ነጋታው ይዘውት ወደ ደሴቱ ያመራሉ። ከዚያም ጆን ወደ ደሴቲቱ እንዲያስጠጉት ይጠይቃል። እነርሱም ከዚያ በላይ ለመሄድ አሻፈረኝ አሉ። ጆንም ከመርከቡ ትንሽ አንድ ሰው ብቻ የምትይዝ ጀልባ አውጥቶ ብቻውን እየቀዘፈ ወደ ደሴቲቱ ዳርቻ ተጠጋ። ከጫካው ስርም ሰዎች ወጡ። ጆንም እየጮኸ ሊጎዳቸው እንዳልመጣ ይናገር ጀመር። ወዲያውም ቀስትና ጦራቸውን ይወረውሩበት ጀመር። ጆንም በድንጋጤ ጀልባዋን አዙሮ ወደ መርከቡ ይመለሳል። በዚያ ቀን ጆን በድጋሚ በዚያች አንድ ሰው ብቻ በምትይዝ ጀልባ ወደ ደሴቲቱ ይመለሳል። ነገር ግን ቅድም ካጋጠመው ክስተት ውጪ ሌላ የተለየ ነገር አልገጠመውም። እንዲሁም አንድ በግምት ከ10 እስከ 12 ዓመት የሚሆን ልጅ ጦር ይወረወርበትና መጽሐፍ ቅዱሱ ላይ ያርፋል። የጆንንም ጀልባ ይቀሙታል። ጆንም እየዋኘ ወደ መርከቡ ይመለሳል። በነጋታውም ጆን አሳ አጥማጆቹን ትንሽ ወደ ደሴቲቱ ዳርቻ ተጠግተው እርሱን ጥለውት እንዲሄዱ በነጋታው መጥተው እንዲወስዱት ይነግራቸዋል። አሳ አጥማጆቹ የጆን ሐሳብ ባይዋጥላቸውም ጆን ለእኔ ተዉት ይላቸውና ያስማማቸዋል። በነጋታውም አሳ አጥማጆች ጆንን ለመውሰድ ሲመጡ ቢጫ የተቀቡ ሰዎች የጆንን ሬሳ በገመድ ሲጎትቱት ያያሉ።
አብዛኛው መረጃ ጆን ከመሞቱ በፊት በጻፋቸው ማስታወሻዎች የተገኙ ናቸው። ጆን በጣም ፍቅር ነበረው ለእነዚህ ጎሳዎች። በማስታወሻውም እንዲህ ሲል ጽፎ ነበር። ጌታ ሆይ፣ መሞት አልፈልግም። እኔ ከሞትኩ ማን ነው እዚህ ያለው? ማን ነው ይህንን ስራ የሚሰራው? የጆን ታዋቂ ጥቅስ የዮሐንስ ራእይ ምዕራፍ 7 ቁጥር 9 ነበር። ቻናሉን subscribe አድርጉ። ጌታ ኢየሱስ ክርስቶስ ይባርካችሁ። ተባረኩ።